ኢትዮጵያ ተገዳ በገባችበት የህልውና ጦርነት በግንባር ከተሰለፈው የጸጥታ ኃይላት ባልተናነሰ መልኩ የመገናኛ ብዙኃን ባለሙያ በመረጃና ኮሚኒኬሽን ግንባር በመሰለፍ ሀገራዊ ግዳጁን ሲወጣ መቆየቱ ይታወቃል። የአዲስ ሚዲያ ኔትወርክ የዘርፉ ባለሙያዎችም መረጃን ለሕዝብ ተደራሽ ለማድረግ በግንባር በመገኘት የተለያዩ ውጣ ውረዶችን አሳልፈው ኢትዮጵያ ዛሬ ለደረሰችበት ድል አሻራ አኑረዋል።
በተቻለ መጠን የነበረን ኃላፊነት መረጃ ማድረስ ነው። ህብረተሰቡ ከአደጋ ራሱ የሚጠብቅበት፣ ተመሳሳይ የሆኑ ክስተቶች ሁለተኛም እንዳይከሰቱ ማህበረሰቡም መንግስትም ሌሎች አካላትም ትምህርት እንዲያገኙበት ከማድረግ አንጻር መረጃ የማድረስ ስራችን በተወሰነ መልኩ ተሳክቶልናል ብለን ጥረት እናደርጋለን። አሸባሪ ቡድኑም ከነበረበት እኩይ እንቅስቃሴው ወደ ኋላ አፈግፍጎ እንዲደመሰስም እርምጃም እንዲወሰድበት ከማድረግ አንጻር ትክክለኛ የሆኑ መረጃቸውን አስፈላጊ የሆኑ መረጃዎችን ለተመልካች ስናደርስ ነበር።
Aarsaas ta'uu dandeessa.
የህይወት መስዋዕትነት ሊጠይቅ ይችላል። መከላከያ ሰራዊት በመሳሪያ እንደሚዋጋ ሁሉ እኛ ደግሞ በሚዲያ መሳሪያዎቻችን የበኩላችንን ስንወጣ ነበር። በግንባር የነበሩ ሁኔታዎችን፣ የደረሱ ውድመቶችን፣ እውነታዎችን ህብረተሰቡ ጋር ስናደርስ ነበር።
Fakkaatu dhugaan jiru maal fakkaata kan jedhuun uummata biraan ga'aatiin turre.
ፈታኝ ጊዜያቶች ነበሩ። ሰቆቃዎችን፣ በደሎችን መቋቋም አይናችን አይቶት መቋቋም ያልቻለባቸው ሁኔታዎች ነበሩና እነዚህ ነገሮች ማየት መቻል በራሱ ሰው በሰዋዊ አስተሳሰቡ እንዴት እንደዚህ አይነት ነገሮችን ያደርሳል የሚለው በራሱ በጣም ያንን ተቋቁሞ አየር ላይ ወጥቶ መዘገብ ለመቻል ድፍረት ማግኘት በጣም ከባድ ነው። ይሄ ትልቁ በተለይ በእኔ በኩል ፈታኝ የነበረው ጊዜ ይሄ ነው ማለት እችላለሁ።
እኛ የነበርንበት ቦታ ላይ ቀጥታ የሚዲያ ሰዎች እዛ ናቸው የሚባል መረጃ ደርሷቸው ስለነበረ ቤቱን እንዳለን ያቃጠሉት ይኖራሉ የሚልም ግምት እውነት ለመናገር ልክ እነሱ ሊገቡ ባለቀ ሰዓት ነበር የወጣ ነው። ምናልባትም ጦርነቱ ወደ ደብረ ብርሃን ደብረ ሲና አካባቢ ከአዲስ አበባ 200 ኪሎ ሜትር ርቀት ድረስ ጦርነቱ መጥቶ ነበር። እዚህ አካባቢ ሆነን ነው ስንዘግብ የነበረው። እንግዲህ በዚህ ሁሉ ሂደት ውስጥ የሀገር መከላከያው ጀግንነት፣ የፋኖ፣ የልዩ ኃይሉ፣ አጠቃላይ የመላ ኢትዮጵያውያን ጀግንነትና ተጋድሎ እንዳለ ሆኖ የሽብር ቡድኑ ተሸንፎ ወደ መጣበት ተመልሷል። አብዛኛውም ተደምስሷል ማለት ነው። ይህን ሁሉ የማየት እድሉ ገጥሞ ነበር።
አዲስ ሚዲያ ኔትወርክም በዚህ ውጣ ውረድ ውስጥ የጦርነት ጋዜጠኝነትን በብቃት ለተወጡ ባለሙያዎቹ እውቅናና ሽልማትን አበርክቷል።
ጋዜጠኛ መላኩ አሻግሬ መላኩ።
አገር በማዳን ስራ ውስጥ የላቀ ተሳትፎ የነበራቸው ጋዜጠኞች፣ ካሜራማኖችና ያው ፓይለቶቹ እነሱንም ማመስገን እንፈልጋለን። ይህ ተቋም በአጭር ጊዜ ውስጥ ወደ ተሟላ ሪፎርም ይሄዳል። ያው በአዲስ መልክ ቦርድ ተቋቁሟል። ምናልባት በሚቀጥሉት 2 ወራት ውስጥ እንጨርሳለን ብዬ አስባለሁኝ።
መልካም ገጽታን ትቶ ማለፍ በማይችለው አስከፊ ጦርነት ምንም እንኳን ኢትዮጵያ ተገዳ ብትገባም በስፍራው የሚገጥሙ ክስተቶች የተለያየ መልክን አሳይተው ያልፋሉ ያሉት ባለሙያዎቹ የሚዲያ ተቋሙ ለሰጣቸው ክብርና ሽልማትም ምስጋናን አቅርበዋል።
ዛሬም ደግሞ እንግዲህ በነበራችሁ ቆይታ የተሻለ አገልግሎት ሰጥታችኋል በሚል ተቋሙ ለሰጠን እውቅና ይበልጥ ምስጋና ነው የምናቀርበው። ይበልጥ እንደዚህ አይነት ኃላፊነቶቹን ደግሞ ለመወጣት ሞራል የሰጠን ተጨማሪ ኃላፊነትም ያሸከመን ነውና ይበልጥ ተቋሙንም እናመሰግናለን።
እውቅና በራሱ ለሰው ልጅ እውቅና ማግኘት፣ አንድ የሰው ልጅ ለሰራሽው ስራ እናመሰግናለን ወይ ደግሞ ጥሩ ስራ ሰርታል በርታ መባል ሰዋዊ ተፈጥሮ ነው። ግን ደግሞ የምትሰሪበት ተቋም ደግሞ ለሰራኸው ስራ ለነበረህ ውጤታማነት እናመሰግናለን ሲል ደግሞ ለወደፊት አደራ ማለትም ስለሆነ በጣም ደስ ብሎኛል።
Dhaabbanni keenya AMN guyyaa har'aa beekamtii nuu kenneetiin jira. Kanas galateeffachuu barbaanna.
ድርጅታችን ኤኤምኤን ዛሬ ለሰጠን እውቅና እናመሰግናለን። ከዚህ በኋላ የሚሰጠን ግዳጅ የጦር ሜዳ ዘገባ ላይሆን ይችላል። በሀገሪቱ የልማት እንቅስቃሴዎችን እንዲሁም በሕዝቦች ዘንድ እንዲመጣ የተፈለገውን ብሔራዊ መግባባት ላይ ለመስራት እንጥራለን። በሀገራችን ሰላም ግንባታ ላይም የሚዲያ ሚና ከፍተኛ ስለሆነ እኛም ድርጅታችን የሚሰጠንን ተልዕኮ ሁሉ ለመወጣት ዝግጁ ነን።
Dhaabbata keenya dirqama nutti kenne kan tajaajilu ta'a jechuudha.
መስሪያ ቤታችን ይህንን ነገር ማዘጋጀቱና ዛሬ thank you ፕሮግራም ማዘጋጀቱ ለእኔ ትልቅ ነገር ነው። ከጦርነት ብቻ አይደለም፣ ሌሎችንም ስራዎችን በአግባቡ እንድወጣና ቁርጠኛ ሆኜ እንድሰራ ያነሳሳኛል። ለሌሎቹም ሞራል ይሆናል።
በሌላ በኩል ተቋሙ እውቅናና ሽልማትን ያበረከተው በተቋሙ ለዓመታት ያገለገሉና በጡረታ ለተሰናበቱ የተቋሙ ሰራተኞች ሲሆን ተቋሙ በዚህ ክብር ስለሸኘንም እናመሰግናለን ብለዋል ጡረተኞቹ።
አዲስ ሚዲያ ለ19 አመት ሰርቻለሁ። አሻሽናነት የተደረገልኝ በጣም ነው የማመሰግነው። በተለይ ለሰራተኛው፣ ለመስሪያ ቤቱ በጣም ነው የማመሰግነው።
2001 ጀምሮ ነው ወደ አዲስ ሚዲያ የመጣሁት። ከዚህ በፊት እንደዚህ በጡረታ ሲወጡ እንደዚህ አይነት ድርጊት ተፈጽሞላቸው አይታወቅም። ይሄ የመጀመሪያችን ስለሆነ በእውነት ከፍ ያለ ምስጋናን ያቀርባሉ።
ተቋሙ ሰራተኞችን በማብቃትና ጥራት ያለው የመረጃ ተደራሽነትን ለማስፋት በለውጥ ጎዳና ላይ እንደሚገኝም ተነግሯል።